ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኢትዮጵያ ከዓለም አቀፍ ማህበረሰብና አንዳንድ ሀገራት ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችው በአፍሪካውያን እገዛ መሆኑን ተናገሩ። የሱዳን ጦር በምርጫ አለበለዚያም በፖለቲካዊ ስምምነት ካልሆነ በስተቀር ስልጣን አሳልፎ እንደማይሰጥ የጦሩ መሪ አሳወቁም። በኢትዮጵያ ግጭት እንዲባባስ ተጽዕኖ አድርጓል በሚል የሚተቸው ግዙፉ የማህበራዊ ትስስር ድረገጽ የሆነው ፌስቡክ ለመጀመሪያ ጊዜ አስደንጋጭ የሆነ የተጠቃሚዎች ቁጥር መቀነስ እንዳጋጠመው ተነግሯል። በአላማጣ ህወሓት በገጠመው የሰው እጥረት ማካካሻ ህዝቡን ከቤት ንብረቱ እያስወጣ በግዳጅ እንዲዋጉና የገንዘብ መዋጮ እንዲያደርጉ እያስገደደ እንደሚገኝ ተገልጿል። በአፋር ክልል አፋይሌና በርሃሌ ግንባር በህወሓት ታጣቂዎችና በአፋር አናብስቶቹ መካከል የእጅ በእጅ ውጊያ እየተደረገ መሆኑ ተዘግቧል። የመከላከያ ሰራዊቱ ከመቀሌ በቅርብ ርቀት በዝግጅት ላይ መሆኑንና ሶስተኛው ምዕራፍ ውጊያ መቀሌን በመያዝ ሊጠናቀቅ እንደሚችልና በዚህም ህወሓት ጭንቀት ውስጥ መግባቱ ተገልጿል። ወደ በርበር መረጃ ቤተሰቦች እንደምንሰነበታችሁ፣ ከላይ የጠቀስኩላችሁን መረጃዎችን በስፋት የማጋራችሁ ይሆናል። ለዚህ ቤተሰብ አዲስ ከሆኑም subscribe፣ like እና share በማድረግም የጥር 7 ቀን 2014 ዓ.ም መረጃችንን ይከታተሉ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኢትዮጵያ ከዓለም አቀፉ ማህበረሰብና አንዳንድ ሀገራት ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችው በአፍሪካውያን እገዛ መሆኑን ተናገሩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች የራት ግብዣ አድርገዋል። በአዲስ አበባ ከሚካሄደው የአፍሪካ ህብረት የመሪዎች የአካል ስብሰባ ቀደም ብሎ የሚካሄደው የአባል ሀገራቱ 40ኛው የውጭ ጉዳይ ሚኒስትሮች መጀመሩም ይታወሳል። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ክቡር አቶ ደመቀ መኮንን ጉባኤውን ለመታደም ለተገኙ የውጭ ጉዳይ ሚኒስትሮችና ዲፕሎማቲክ ማህበረሰብ አባላትን በትናንትናው ዕለት ግብዣ አድርገዋል። በስነ ስርዓቱ ላይም ደመቀ ባደረጉት ንግግርም ኢትዮጵያ ከዓለም አቀፍ ማህበረሰብና አንዳንድ ሀገራት ተጋርጦባት የነበረውን ከፍተኛ ጫና ማለፍ የቻለችው በአፍሪካውያን እገዛ ነውም ብለዋል። አክሎም የተቀናጀውን የአንዳንድ ዓለም አቀፍ ተቋማትና ሀገራት ጸረ ኢትዮጵያ እንቅስቃሴ በአፍሪካውያን ወንድማዊ ድጋፍ ማሸነፍ መቻሉን የገለጹ ሲሆን፣ በኢትዮጵያ ጉዳይ ላይም ተጠርቶ የነበረው የጄኔቫ ጉባኤም የዚህ ማሳያ መሆኑን አንስተው ልዩ ጉባኤው የአንድም አፍሪካ ሀገርን ድጋፍ እንዳላገኘ በንግግራቸው በመግለጽም የአፍሪካውያን ምን ያህል ከኢትዮጵያ ጎን እንደቆሙ አሳይተዋል። ደመቀ በንግግራቸውም ኢትዮጵያን በድምጻቸው መንግስታቸው መምረጣቸውን አስታውሶ ተመራጩ መንግስት ከቀደሙት በተለየም በካቢኔ ውስጥም ተቃዋሚዎችን ማቀፉን ጠቅሰዋል። አገሪቱ ዲሞክራሲያዊ ስርዓትን ለማስፈን ተከታታይ እርምጃዎችን እየወሰደች ሲሆን በቅርቡም በእስር ላይ የሚገኙ የፖለቲካ ሰዎችን መፍታቷንም አንስተዋል። በተግዳሮቶችም ውስጥ ሆናም ኢትዮጵያ የሕዝቦቿ ማህበራዊና ኢኮኖሚያዊ ልማት ለማረጋገጥ እየጣረች እንደምትገኝ ያመለከቱ ሲሆን ለዚህም የታላቁ የኢትዮጵያ ህዳሴ ግድብን እንደ አንድ ማሳያ ጠቅሰዋል። ተለዋዋጭ በሆነው ዓለም አቀፍ ጉዳዮችም አፍሪካ ተገቢ ስፍራ እንዲኖራትም ብዙ መስራት እንዳለበት የተጠቀሱት አቶ ደመቀም ለዚህም ስኬት ኢትዮጵያ አብዝታ እንደምትሰራ ማስገንዘባቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘ መረጃ ያመለክታል። የተባበረችና ያበለጸገች አፍሪካ እውን እንድትሆን ሁሉም የህብረቱ አባል ሀገራትም እንዲተባበሩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጨምሮ በንግግራቸው ጥሪ አቅርበዋል። ውድ ተመልካቾቻችን፣ ለፈጣንና ታማኒ መረጃ በርበርን subscribe፣ like እና comment ማድረጉ እንዳይረሱ ለማስታወስ እንወዳለን። ይህ በእንዲህ እንዳለ ህወሓት በአላማጣና ዋጃ ጥሙጋ አዲስ የወረራ እንቅስቃሴ መጀመሩ ተሰምተዋል። አላማጣና ጥሙጋ አሁንም በትግራይ ወራሪ ቡድን ቁጥጥር ስር የሚገኙ ሲሆን ህወሓት በገጠመው የሰው እጥረት ማካካሻም ህዝቡን ከቤት ንብረቱ እያስወጡ በግዳጅ እንዲዋጉና የገንዘብ መዋጮ እንዲያደርጉ እያስገደደ ይገኛል። በአላማጣ በተለይም የመንግስት ሰራተኞች ለህወሓት እንዲዘምቱ አሊያም ደግሞ በ2 ቀናቶች ውስጥ 100,000 ብር እንዲሰጡ ግዳጅ ተጥሎባቸዋል። ወደ ጦር ግንባር ከምንዘምትና ለህወሓት ከምንዋጋም እንክፈል ያሉ ሰራተኞችን ባንክ ዝግ በመሆኑ እንዳልቻሉና ህወሓት ይህንን አማራጭ ያቀረበው ሆን ብሎ መሆኑንና እያፈሰ ወደ ጦር ግንባር እያስገባቸው እንደሆነ ነው ከስፍራው የደረሰ መረጃ ያመለከተው። መክፈል ያልቻለም መሄድ ያልፈለገም ነዋሪ ጣፋንታው ግድያ መሆኑን ነው የአካባቢ ነዋሪዎች ለብርብር ያደረሱት መረጃ አመለከተው። በዚህ ግዳጅ ከሰሞኑ ህወሓት ከ400 በላይ ነዋሪዎችም አስገድዶ ወደ ጦር ግንባር ማስገባቱም ተገልጸዋል። በተያያዘ መረጃ በአፋር ክልል አፋይሌ ግንባር በህወሓት ታጣቂዎችና በአፋር አናብስቶቹ መካከልም የእጅ በእጅ ውጊያ እየተደረገ መሆኑን ተዘግበዋል።
በአፋይሌ ህወሓት በከፈተው ውጊያም ከፍተኛ ትንቅንቅ ውስጥ መግባታቸው ተገልጿል። በዚህ ግንባር የሚደረገው ውጊያም እጅግ ከባድ መሆኑንና የህወሓት ኃይሎች የመጨረሻ እድላቸውን እየሞከሩ እንደሚገኙ የበርበር ዘጋቢዎች አመልክተዋል። ጁንታው በዚህ ግንባር ያሰለፋቸው ታጣቂዎቹም ህጻናት ከመሆናቸውም በተጨማሪም አብዛኛው የመሳሪያ አጠቃቀምና መሳሪያ ፈቶ መግጠምን በአግባቡ እንዳልሰለጠኑና አብዛኛው ሙትና ቁስለኛ መሆናቸውን እንዲሁም ቀሪው ታጣቂ ወደ መጣበት መሸሹም የበርበር የግንባር ዘጋቢዎች መረጃውን አደርሶናል። በበራሌ ግንባርም እየተደረገ ያለው ውጊያም የቀጠለ ሲሆን የአፋር አናብስቶቹና መከላከያ ሰራዊቱ በጥምረት ህወሓትን ከስፍራው እየጠረጉት ይገኛሉ። የዚህ እርምጃ ቀጣይ ምዕራፍም ወደ መቀሌ በማቅናትም ሶስተኛው ምዕራፍ መቀሌን በመያዝ ሊጠናቀቅ ይችላል ተብሎ ተገምተዋል። በአሁኑ ሰዓትም የመከላከያ ሰራዊቱና የአፋር ጦር ከመቀሌ 30 ኪሎ ሜትር በታች ባለ ርቀት ላይም በመገኘቱም ሁኔታውን እንደሚያሳልጠው ተገምቷል። በዚህ ሁኔታም ውስጥም የሚገኘው ህወሓትም መከላከያው እየቀረበ በመሆኑም መቀሌ ይያዝብኛል በሚልም ትልቅ ጭንቀት ውስጥ መግባቱ ተገልጿል። የወገን ጦር ግስጋሴ ዋጃ ጥሙጋን ሰቆጣን የሚቆርጥ በመሆኑም ህወሓት ያልሞት ባይ ተጋዳይ ትንቅንቁን እያደረገ ይገኛልም ተብሏል። መከላከያ በዚህ ግንባር ወደ መቀሌ የሚገሰግስ ከሆነም በወልቃይት ያለው የህወሓት ኃይልም ተመልሶ ወደ ቆላ ተንቤን እንደሚገባ እሙን ሆኗል። የመከላከያ ሰራዊቱ ከፍተኛ ዝግጅትም ጉዞ ወደ መቀሌ ተደርጎ የሶስተኛውን የመጨረሻ ምዕራፍ ውጊያ እንደሚደረግ ይጠበቃል ሲሉ የበርበር የመከላከያ ምንጮች ጠቁመዋል። በአፋር ክልል በበራሌና በይፋሌ የመከላከያ ሰራዊቱ ከፍተኛ ዝግጅት እያደረገ እንደሚገኝ የተገለጸ ሲሆን በአፋር አናብስቶች ጋርም ወደ መቀሌ የሚገቡ ከሆነ የአማራ ልዩ ኃይሎችና ፋኖች ጉዟቸውን እንደሚጀምሩ ይጠበቃል። በአፋር በበራሌና በይፋሌ የሚደረገው ውጊያ በስኬት ሲጠናቀቅም ሌሎች ኃይሎችም ተጨምሮበት ህወሓት ለዘላለም የሚያሸልብበት እርምጃ እንደሚወሰድበት የተገኘው መረጃ አመልክቷል። ውድ ተመልካቾቻችን፣ ለፈጣንና ታማኒ መረጃም በርበርን subscribe፣ like እና comment ማድረገው እንዳይረሱ ለማስታወስ እንወዳለን። በተያያዘ መረጃ በኢትዮጵያ ግጭት እንዲባባስ ተጽዕኖ አድርጓል በሚል የሚተቸው ግዙፉ የማህበራዊ ትስስር ድረገጽ የሆነው ፌስቡክ ለመጀመሪያ ጊዜ አስደንጋጭ የሆነ ተጠቃሚዎች ቁጥር መቀነስ እንዳጋጠመው ተነግሯል። ሜታ የተባለውና ፌስቡክን የሚያስተዳድረው ኩባንያ ባወጣው ሪፖርትም በመጀመሪያው የፈረንጆቹ 2022 ሩብ ዓመት ተጠቃሚዎቹን ቁጥር መቀነሱን አስታውቋል። ፌስቡክን ጨምሮ ሌሎችን የማህበራዊ ትስስር ገጾችን በስሩ የሚያስተዳድረው ሜታ ኩባንያው የ stock ገበያን በ20% ቅናሽ ማሳየቱን ኩባንያው ባወጣው ሪፖርት ገልጿል። በኢትዮጵያ ግጭት እንዲባባስና ለህወሓትን ኃይሎች ድጋፍ ያደርጋል በሚልም ሲወቀስ የከረመው ፌስቡክን የሚያስተዳድረው ሜታ ኩባንያም በ stock ገበያውም ላይ 200 ቢሊዮን የአሜሪካን ዶላር የገበያ ዋጋን እንዲያጣ እንዳደረገውም ተነግሯል። ከኢትዮጵያ ሰሜኑ ጦርነት ጋር በተያያዘም ግጭት ያባብሳል በሚልም የጠቅላይ ሚኒስትር ዶክተር አብይ አህመድን መልእክትን ያገደው ፌስቡክም ከዚህ ውጭም በዓለም አቀፍ ደረጃ ዕለታዊ የፌስቡክ ተጠቃሚዎች ቁጥር ለመጀመሪያ ጊዜም ከፍተኛ ቅናሽ ማሳየቱንም ኩባንያው አሳውቋል። ጠቅላይ ሚኒስትር አብይ አህመድ ህዝቡም የህወሓት ኃይሎችን ለመቅበር መሳሪያ እንዲያነሳ የጠየቁበት ጽሁፍም የፌስቡክን መርህ ጥሷል በሚል ነው በወቅቱም የታገደው። የቀድሞ የፌስቡክ ቅጥረኛ የነበረው ኢንጂነሩም አሾክ ሻንድዋይንና ቁጥራቸው ከፍተኛ የሆኑ የፌስቡክ ሰራተኞችም ድርጅቱ የጥላቻ ንግግር ለማስወገድ በቂ እርምጃ አልተጓዘም በሚልም ስራቸውን በገዛ ፈቃዳቸው መልቀቃቸው የሚታወስ ነው። በዚህ መሰረትም ባለፈው ሩብ ዓመት የነበረውን 1.930 ቢሊዮን ዕለታዊ የፌስቡክ ተጠቃሚዎች ቁጥርም በዚህኛው ሩብ ዓመትም ወደ 1.929 ቢሊዮን መውረዱም በሪፖርቱ ተመላክቷል። የፌስቡክ ተጠቃሚዎች ቁጥር መቀነስ በዋነኛነትም ከተቀመጡት ውስጥም የተጠቃሚዎች ደህንነት ከማስጠበቅ አንጻር እንዲሁም የተጠቃሚዎችን መረጃ አሳልፎ ከመስጠት ጋር የሚነሱበት ክሶች ዋነኛው ነው ተብለዋል። የኢንፎርሜሽን መረብ ደህንነት ኤጀንሲ ፌስቡክ በኢትዮጵያ ይዘቶችና ገጾችን እየሰረዘ የኢትዮጵያን እውነታ አዛብቷል ብሎ መተቸቱም ይታወሳል። በተጨማሪም ፌስቡክ ከተቀናቃኞቹ ቲክቶክ እና ዩቲዩብ የገጠመውን ፉክክርም ለተጠቃሚዎቹ መቀነስ በምክንያትነት ተቀምጧል። ውድ ተመልካቾቻችን፣ ለፈጣንና ታማኒ መረጃም በርበርን subscribe፣ like እና comment ማድረገውን እንዳይረሱ ለማስታወስ እንወዳለን። ወደ ሌላ ጎረቤት መረጃ ስንሻገርም የሱዳን ጦር በምርጫ አለበለዚያም በፖለቲካዊ ስምምነት ካልሆነ በስተቀር ስልጣን አሳልፎ እንደማይሰጥ የጦሩ መሪ ተናገሩ።
ጀነራል አብዱልፈታህ አልቡርሃን ሱዳናን ለሚመርጡት አካል ስልጣን እናስረክባለን ሲሉም ተናግረዋል። የሱዳን ሉዓላዊ ሽግግር ምክር ቤት ሊቀመንበሩ ይህንን ያሉትም ረቡዕ በሰሜናዊ ዳርፉር አልፋሽካ ከተማ ለሰራዊት የእግረኛ ጦር አባላትና አመራሮች ባደረጉት ንግግር ነው። በንግግሩ በየትኛውም የአገሪቱ ጫፍ ከፍተኛ መስዋዕትነት እየከፈለ ነው በሚል ያወደሱት ጦሩ ዜጎችንና የአገሪቱን ድንበር ነቅቶ እንዲጠብቅና ከአካባቢው ተፈናቅለው የነበሩ እንዲመለሱ አሳስበዋል። ሰላምና መረጋጋትን ለማስፈንና የአገሪቱን ክብር ለመጠበቅ አዲስ የጸጥታ ደህንነት መመሪያዎችም ተላልፈው መተግበር መጀመራቸውንም ነው ቡርሃን ያስታወቁትም። የሉዓላዊ የሽግግር ምክር ቤቱ ምክትል ሊቀመንበር ጀነራል መሐመድ አምዳን ዳጋሎ በበኩላቸውም የአገሪቱ ሰላምና ደህንነት ከምንም በላይ ቅድሚያ ሊሰጠው የሚገባ እንደሆነም ተናግረዋል። ይህን ተላልፎም ጥሰት የሚፈጽሙትን መታገስ እንደማይገባም ነው ዳጋሎን የተናገሩትም። ወታደራዊ ኃይሉ ስልጣን እንዲለቅ የሚያሳስቡ ተከታታይ የተቃውሞዎች ሰልፎች በሀገሪቱ የተለያዩ አካባቢዎች በመካሄድ ላይ ይገኛሉ። የተባበሩት መንግስታት ድርጅት በሱዳን ፖለቲከኞች ዘንድም መግባባት ለማምጣትም የሚያስችል ጥረት በማድረግ ላይ መሆኑም ማስታወቁም ይታወሳል። ሆኖም የድርጅቱን ተወካዮች ማካሄድ የተቹ የሱዳን ባለስልጣናትም የተባበሩት መንግስታት ድርጅት ተመድ በሱዳን ቀውስ ጉዳይ አስተባባሪ እንጂ አስታራቂ መሆን የለበትም ሲሉ ማሳሰባቸውም አይዘነጋም።